በረካ ሁኔ ተዋዬ አላህ ይስጥልኝ። እሺ አዎ
እሺ በረካ ሁኑ፣ አላህ ይስጥልን። አዎ ጀዛችሁን አላህ ይክፈለው። ያልታሰበውን ርዚቅ አላህ ይስጣችሁ፣ አላህ ያጉርሳችሁ ነው የምለው። እሺ
እሺ አመሰግናለሁ። እሺ አላህ ይስጥልኝ።
ልጅቱ ስጭ ያለችኝ ነው።
እሺ
12 13 ይሄ 1300 ብር ነው።
እሺ
ለአንዳንድ ነገር ይሁንሽ።
እሺ
እስኪ ና ወንድሜ፣ እስኪ ቁሚ ቁሚ እስኪ።
ይሄ ከእንትን ነው ለሀምዛ።
ስሜን አረጋሻለሁ። ሲታያ ነው ምኖረው። እንደገና ያው በማጣት ችግር የተነሳ ያው መሬት ምንም የለን፣ ያው ሰፈርተኛ ናቸው። አሁን ራሱ አሁን ያው በመንደር ነው እንትን ያለን የረዱን ማለት ነው። አሁን እሱ ግን በረሃ ገብቷል፣ አሁን የለም። ስለዚህ አሁን እኔን እንጂ አይቼ ታመኩ ልጆች ማለት ነው።
አሁን ዛሬ የደብተር ድጋፍ ነው የተደረገው።
አዎ የደብተር ድጋፍና ልብስ ድጋፍ ተደርጎላቸዋል አሁን ዛሬ።
ኢንሻአላህ እንግዲህ አንድ እህታችን ለእንደዚህ ለችግርተኛ ለሆነች እህት ለሙስሊም ስጭልኝ ብላኛለች 500 ብር እና ያው እንግዲህ ዱአ አድርጊላትና እንተርፋለን።
እሺ ኢንሻአላህ ተወሽ አመሰግናለሁ። አላህ ይስጥልኝ። እሺ
ያው ሆዲ መርቃ።
አዎ
500 ብር ነው። ዱአ አድርጊላት ያው ለቸገራቸው ስጪ ስላለችኝ ነው።
እሺ አመሰግናለሁ። እሺ አላህ ይስጥልኝ።
እሺ።
እሺ ስሜ ሀያት ሰይድ ይባላል። ልጆቼ ደግሞ የመጀመሪያ ዩሱፍ ይባላል፣ ዩሱፍ መሀመድ ይባላል። ሁለተኛ ሀምዛ መሀመድ ይባላል። ነሲማ መሀመድ፣ ረያን መሀመድ ይባላሉ።
አሁን እሱ የተወለደው ስንት ጊዜ ነው?
ገና እንግዲህ አሁን ወር ከ15 ቀን ነው።
አባታቸው አሁን ምንድን ነው የሆነብሽ ነገር?
በመኪና አደጋ ነው የሞተው።
በመኪና አደጋ። ስንት ጊዜ ሆነው ከሞተ?
በቅርብ ነው።
አይደል? ስንት ጊዜ ይሆናል?
ለምሳሌ አሁን በ7 ወር፣ እኔ የ7 ወር ነፍሰ ጡር ሆኜ ነው እሱ የሞተው።
ከዛ በኋላ እንዴት ነበረ እየተዳደራችሁ ምናምን?
ያው አላህን የፈራ ሰው ይረዳኛል። አሁን ልቤን በጣም ያመኛል። አዎ
የልብ case አለብሽ?
ይደክመኛል። አዎ አሁን እንደዚህ አሁን ደረጃ ምናምን ነገር ስመጣ ያመኛል፣ ይደክመኛል። በቃ አሁን በቃ ብዙ ንግግርና ብዙ ነገር የሆነ ነገር እንትን ስል ውስጤ ጭንቅ ይለኛል። ራሴን መቆጣጠር አልችልም።
አይ አብሽሪ። ዙሮ አሁን እኔ ትናንትና ነው ኢዘዲን መቼለት እንደዚህ ያለሽ ምናምን ብሎ ነገረኝ። የሆነችን ልጅ የቸገራት እንደዚህ ሰው ካገኘሽ የሆነ የዘካ ገንዘብ አለ 1300 ብር ያችን ለሰዎቹ ስጭልኝ ዱአ አስደርግልኝ ስላለችኝ ለእሷም ለማድረሴ እንድታይልኝ ከዛም ውጭ ደግሞ እንደሷ ደግሞ መርዳት የሚፈልግ ሰው ካለ ለአንቺ እንዲያግዙሽ በማለት ነው እንትን ይዤ የመጣሁት ማለት ነው።
ኢንሻአላህ። ኢንሻአላህ
ኢንሻአላህ።
እኔ አላህ ሽቶብኝ ነው እና ስለዚህ አላህ ደግሞ ይሄን ነገር እስከሚቀርፍልኝ ድረስ ማለት ነው ምን ላድርገው? ያመጣው አላህ ነው። አላህ ደግሞ ያንሳልኝ።
አላህ መፍትሄው ቅርብ ነው። ፈረጃውን ቅርብ አላህ ያደርገዋል።
አሚን ኢንሻአላህ።
ልጅቱ ስጭ ያለችኝ ነው።
እሺ
12 13 ይሄ 1300 ብር ነው።
እሺ
ለአንዳንድ ነገር ይሁንሽ።
እሺ
እና ያው እንግዲህ ለእሷ ያው ዱዓሽን አድርጊላት። ከዛ በኋላ ላሉት ደግሞ እርዱ ብለሽ መልዕክትሽን አስተላልፊላቸው።
እሺ።
የላ ስምሳ
አሁኑ አላህ ይስጥልን። አዎ ጀዛችሁን አላህ ይክፈለው። ያልታሰበውን ርዚቅ አላህ ይስጣችሁ፣ አላህ ያጉርሳችሁ ነው የምለው። እሺ እንግዲህ
ሌሎቻችሁም የቻላችሁትን አድርጉ።
ሌሎቻችሁም ደግሞ መቼም የቻለ መቼም ከሰው ሁሉም ነገር ሲገራ ነው፣ አላህ ቢያገራው ደግሞ ማለት ነው። የቻላችሁትን ደግሞ መቼም የቲምን መካደም አጅሩ ትልቅ ነው እና ኢንሻአላህ ብትረዱን ደስ ይለኛል። እና ሰልሙ ነበር የተጋባ ነው አብረን ማለት ነው። እናትና አባት የለውም፣ ያክስትና ያጎት ልጆች ናቸው።
እንደው ያዝ እንኳን የሚያደርጉት
ያ ረቢ ጭራሽንም ከኔ ጋር ማውራት አይፈልጉም ወላሂ። ነጅሰሹ ነው ያሉኝ። ነጅሰሹ ሞተ። እኔ ነኝ የገደልኩት፣ አላህ ነው የቀደረበት።
አሁን ልጆችሽን አላህ ያሳድግ። ያዘውና እንደ መቀየሪያ ሌላ
እድሜያቸው ስንት ነው?
ዩሱፍ 8 አመቱ፣ ሀምዛ 6፣ ነሲማ ደግሞ 2 አመት ከ3 ወራ፣ ረያን ደግሞ ገና 1 ወር ከ15 ቀን። ኢንሻአላህ እንግዲህ ምን ይደረጋል፣ አይቀርም እኮ ያው እኔ እንገላታለሁ እንጂ። አዎ ብዙ ነገር እናደርግላቸዋለን፣ ብዙ ነገር እንትን እንላለን ብለው ብታይ ያልሰሩኝ ስራ አለ እዛ ሀርቡ ላይ ያ አላህ።
እስኪ ና ባባይ ና እስኪ።
እኔ መተን ዛሬ መቼም እንትን ትላለች፣ ወገቡ ትጠበዋለች መሰለኝ።
ያው ጎማ ልኮሃል
አይደለ?
አንቺ ቀሚስ ነይ ቁሚ።
ነሲም እስቲ ቆይ ማማዬ።
በፌስታል ይደረግላችሁና በቤታችሁ
ኢንሻአላህ ኢማን አላህ ያልብስሽ፣ ያልታሰበውን ርዚቅ አላህ ያጉርስሽ።
አላህ ይሁንሽ።
ወላሂ ኢንሻአላህ እህቷ ናች።
ትልቅ አላህ ያርጋችሁ። አይዞሽ አሁን ያርጋሉ።
ኢንሻአላህ።
ማሻአላህ አይዞሽ እናትዋ አብሽር።
እሺ።
ወዲያጁ ፈታኝ ነው። አብሽር አይዞሽ።
ዩሱፌ።
ቲሸርት ትሆናለሽ ጃፖን። ይሄ ደግሞ ለወንድሜ።
ለእኔ ደግሞ አንድ ጅልባብ አስቸክርሻለሁ። ይሄ ወንድ ነው። ኮፍያውን ርስት አድርጌው ስመጣ መቼም አላህ ነው ጠባቂው።
ሴቷችሁ ብቻ ነው።
ሴቷችሁ ብቻ ነች።
መውለድሽ ነው
ኢንሻአላህ።
እሷም አራት ልጅ ያላት።
ወላሂ አንድም ያላት አትመስልም። ኧረ እሷ ወላሂ በይ።
አሁን ይኸውታችሁ ሙጫ
አዎ እሷ ነች የመጨረሻው። እሺ ወላሂ አላህ ይጨምርላት። ምን ልጅ አይጠገብም። ዱንያ ካለ እኮ ምን ችግር አለ መውለድ? ኢንሻአላህ።
ኧረ የፈለገም ቢሆን መውለድ
በልጅ እኮ ሊያልፍም ይችላል። ወላሂ።
ሰው እኮ ያለህ ዕቃ ነው።
አዎ ወላሂ።
ሌላው ሁሉ ተሰርቶ ይገኛል።
አዎ።
ሰው አይገኝም።
በጣም።
ሰው ያለህ ዕቃ ነው። ያለህ ብቻ ስለተጋባች ስበቡ ነው ባልና ሚስት እንጂ ስለተጋቡም አይወለድም።
በጣም። አዎ። አዎ።
ስንት መሀል
ምን ተጋብቶ ይኸው ስንት ጊዜ ይኸው አሁን የኔ አክስት አለች ወላሂ ስንት አመት ሙሉ ማለት ነው አላህን ለመና።
ውፍረትሽን አላየሁትም። እንግዲህ
የኔ ይሄ ነው ሰውነቴ፣ ሌላ የለውም። ያው ጅልባው ነው ቦለል ያደረገኝ።
ማለት ትችያለሽ።
እሺ።
ቢያጥራትም ጅልባብ
ኧረ ችግር የለውም። አላህ ይጨምርልሽ፣ ጀዛሽን አላህ ይክፈለው። እሺማ እሺ። የኔ ደግሞ ሀያት።
ሀያት ነው ስምሽ?
የኔ ሀያት ሰይድ።
እንግዲህ አላህ ደግሞ የተሻለውን ነገር አላህ ይልቀቅላችሁ። በጎደለው አላህ ይሙላበት።
አሚን።
የቻልነውን ጥረት እናደርጋለን እኛ።
ኢንሻአላህ።
እናት አለሽ?
ኧረ እናትማ በኖረኝ እንደው ሰው የሄደበት ሂጄ ያልፍልኝ ነበር ወይ ያልፍብኝም ነበር።
አባት የለሽም?
አባት አለኝ፣ ወንድሞችም አሉኝ። ግን ያው እናት የለችም። እቤት ያለችው የሰው እናት ነች። እንኳን አራት ልጅ ቀርቶ አንድ እኔ እናቴን አልፈልግም። እቤት ትለብሳለች ዩሱፌ።
ቤቱ ትለብሳለህ። ማነው አንተ ስምህ?
ዩሱፍ።
የሱፍ ማሻአላህ። አንተሳ?
ሀምዛ።
ሀምዛ ነው ማሻአላህ። አንቺሳ?
ነሲማ።
ነሲማ የሚያማምር ስማቸው። ይህችሳ?
ይሄ ደግሞ የጾመኞች ጀነት ረያን ይባላል።
ማሻአላህ ስማቸው ወላሂ ያ አላህ የሚያማምር ከእናታቸው ጀምሮ።
አብሽሪ እንግዲህ።
እሺማ ጀዛሽን አላህ ይክፈለው። ሁላችሁንም እንግዲህ ባላችሁበት ደግሞ እሺ ሰላም አላህ ያድርገን። አዎ ሁሉም በፍቅር ይኑር። ደግሞ ይዘዲንንም ደግሞ ኑሮውን አላህ ያሳምርለት። ያልታሰበውን ርዚቅ አላህ ያጉርሰው። በሱ ሰበብ ነው የተገናኘ ነው እንጂ አንተዋወቅም ነበረ።
እሱ ነገረኝና እንደዚህ ያለች የሆነች ልጅ አራት ልጅ አላት ምናምን ሲለኝ በሰዓቱ ምንም ስላልነበር ዝም አልኩኝ ማለት ነው። ግን አሁን የሆነች ልጅ እጄ ላይ እንደዚህ ያለ 1300 ብር ስጭልኝ ምናምን ስትለኝ ትዝ አልሽኝና ትናንት ደውልላት አልኩት። እና ያው አንዳንድ ጊዜ ቪዲዮም የሚቀረጸው አሁን ይቺ ልጅ ብሩን ለማድረስ ሰጥቻታለሁ ብላት በልቧ እምነት ላይኖር ይችላል። እና ይሄ 1300 ብር ለአንቺ መድረሱን
እዚያ ጋር ነች እንዴ?
አይደለችም፣
ውጭ ነች።
እና ለዛ ነው አብዛኛው ሰው ቪዲዮ የሚቀርጸው ለሰጠው ነገር
ለታማኝነቱ
ነው። ከዛ ውጭ ደግሞ ይሄ ቪዲዮ ሲለቀቅ ደግሞ ሌላም አንቺን መርዳት የሚፈልግ ሰው ሊኖር ይችላል። ካለ ምናልባት በዛ አጋጣሚ እንዲረዳ ነው እንጂ ያው ይሄ የእንትን እንደ እርዳታ ማሰባሰቢያ ቪዲዮ ምናምን ለመስራት ሳይሆን ያንን ቪዲዮ
ያንን እኔ አሁን እምልሽ ሰው ማለት ነው ወላሂ ለአዚም ጭራሽኑ ማለት ነው እዚህ ግባ ብለሽ ማለት ነው በክፋት የምትጠብቂው ነገር አይደለም። በቃ ተፈላፍሎ ተፈላፍሎ አሁን አንድ ቀን እንዳጋጣሚ ማለት ነው ቤት ውስጥ ቁጭ ብዬ ቁርስ እየበላን ነው። ጎረቤት ነው ሰውየው መጣ። አሁን እንጨት መፍለጥ አልቻልኩም። እንጨት ፍለጡልኝ፣ ትልቅ ሰው ነው እንግዲህ አስቢ። ፍለጡልኝ ብዬ ማን ይፍለጥልኝ እያልኩ እያሽሟጠጥኩኝ እሱ ሄዶ ጠርቷቸው መጣና ፈለጡልኝና ሊወጡ ሲሉ እነሱ መጡ። እኔ አላልኩም ያልኩ ሰውዬ ይሄ ነው አለ። እንዴ እንዴ ከይረ ስራ መስራትም አልቻልንም ማለት ነው አለና ሰውዬው ምን አይነት ሰው ናቸው? ጭንቅላታቸው አይሰራም እንዴ? የቲም አሳዳጊ ነኝ ነው እኮ ያለቻቸው አይደለች ሴትዮ። ለምንድን ነው ዝም ብሎ የምትፈላፈለው? ስራውን አላህ ይጠይቃት አንተ ለመሸወድ ከፈለገች እና ስለዚህ ምንድነው እንደዚህ የምትለው? እኛ እኮ አቂዳውንም ውስጡንም ሸርጡንም መሽሩጡንም እናውቀዋለን። ወላ ተጀሰሱ አተፈላፈሉ ነው የተባለው። ምን አፈላፈለክ? ከፈለገች ተቀብላ ከአንተ ላይ ተቀብላ ይዛ ሄዳ ታቃጥለው ምን አገባ አለ። ወላሂ ሰውዬው ስሜታማ ሆኖ ማለት ወላሂ ማታለው ብሎ ተጋበዘ። ኧረ አይቻልም በእኔ ሰበብ እናንተ አትጣሉም ብዬ ሰውዬውን ወደ ቤቱ ሸኘው። እንደገና መጣ። 45 ቀን 45 ቀን
ክትባት እዛው ነው የሚከተበው።
አዎ
አብሽሪ
ኢንሻአላህ።
ይቺ ነገር ላላቅ
እሺ እሺ
አረግልሻለሁ።
እሺ እማ